እድገት ሁለተኛው ክፍል ማደግ ነው። አንድ ተክል ስር ከሰደደ በኋላ፣ ወደ ታች ስር ሰዶ ከታነጸ በኋላ ወደ ላይ ደግሞ ያድጋል። በመንፈሳዊ ሕይወታችንም ደግሞ በጽኑ መሰረት ላይ መመስረታችንን እርግጠኛ ከሆንን፣ በቃሉ ዕለት ዕለት ራሳችንን የምናንጽ ከሆነ፣ በግንዱ መኖራችንን እርግጠኛ ከሆንን በኋላ ከኛ የሚጠበቀው ሌላው ነገር ማደግ አለብን። ማደግ አለብን ክርስቲያኖች። እንግዲህ ሕፃን ሳለሁ እንደ ሕፃን አስብ ነበር ይላል ቅዱስ ጳውሎስ። አሁን ግን የሕፃንነትን የልጅነትን ጠባይ ሽሬያለሁ ይላል። አንድ ሰው በ40 ዓመቱ እንደ 2 ዓመት፣ እንደ 3 ዓመት ሕፃን act የሚያደርግ ከሆነ ጤንነት አይደለም አይደል ክርስቲያኖች? አንድ የ40 ዓመት ጎልማሳ ሰው እንደ ዕድሜው ነው የሚጠበቅበትን character ማሳየት ያለበት። በተቃራኒው አንድ የ5 ዓመት ሕፃን እንደ 50 ዓመት ሽማግሌ ወይም እንደ 50 ዓመት ጎልማሳ ሰው በጣም አርቆ የሚያስብ የሚያስተውል ቢሆንም ጤናማ አይደለም። ሰው እንደ ዕድሜው መሆን አለበት። ዕድሜው በሚፈቅደው መንገድ የሚጠበቅበትን ነገር ማድረግ እንዳለበት እንረዳለን። ሕፃናት ገና እንደተወለዱ የእናታቸውን ጡት ይጠባሉ። ከተወሰነ ጊዜ በኋላ በጣም የለሰለሰ ምግብ ይበላሉ። እያደጉ ሲሄዱ ጠንካራ ወደ ሆነው ምግብም ይገባል። በመንፈሳዊ ሕይወትም እንደዛ ነው ክርስቲያኖች። ለዚህ ነው ቅዱስ ጳውሎስ ቅድም ያነበብኩት አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ጀምሮ ሲናገር እንደሰማ ነው፣ ሕፃናት እንደመሆናችሁ ገና ጽኑ መብልን ለመብላት እንዳልበቃችሁ ስላወቅኩኝ ወተት ጋትኳችሁ ይላል። ነገር ግን ሰው ካደገ በኋላ ወተትን ሁልጊዜ መፈለግ የለበትም። ከፍ ወዳለው ጠንካራ ወደሆነው ወደሚፈትነው ምግብ ለማደግ ራሱን ማዘጋጀት እንዳለበት መጽሐፍ ያስረዳናል ማለት ነው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ሐዋርያው ቅዱስ ጳውሎስ የመንፈስ ልጁ ጢሞቴዎስን እንዲህ ብሎ ይመክረዋል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ማደግህ በነገር ሁሉ እንዲገለጥ ይህንን አስብ ይለዋል። አያችሁ፣ የክርስቲያናዊ ሕይወት እድገት በነገር ሁሉ የሚገለጥ ነው መሆን ያለበት። በነገር ሁሉ ሲባል ምን ማለት ነው ከተባለ በአነጋገር፣ በአካሄድ፣ በኑሮ፣ በፍሬ፣ በሕይወት ጭምር የሚታይ የሚገለጥ መሆን አለበት። ስለዚህ መንፈሳዊነታችን ወይም ክርስትናችን ንግግር ላይ ብቻ የቀረ ከሆነ ወይም ውጫዊ ነገር ላይ ብቻ የሚታይ ነገር ላይ ብቻ የቀረ ከሆነ እድገታችን የቀጨጨ ነው፣ ትክክለኛ እድገት አይደለም ማለት ነው ወገኖች። ማደግህ በነገር ሁሉ ይገለጥ ያለው ቅዱስ ጳውሎስ ጢሞቴዎስን ለዚህ ነው። በቃሉ ማደግ ያስፈልጋል። አሁን በመንፈሳዊ ሕይወት ያደግን ክርስቲያኖች ወይም እንዳደግን የምናስብ ኦርቶዶክሳውያን በቃሉ አድገናል ወይ ብለን ራሳችንን መጠየቅ አለብን። ለምንጠየቀው ጥያቄ ሁሉ መልስ ለመስጠት የተዘጋጀንን? ቅዱስ ጴጥሮስ እንደሚለው በመልእክቱ አንደኛ ጴጥሮስ ምዕራፍ 5 ቁጥር 15 ላይ በእናንተ ስላለ ተስፋ ምክንያት ዘወትር ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ብሎ ይነግረናል። መልስ ለመስጠት የተዘጋጀነን ወይ? ሃይማኖታችንን ለመመስከር የተዘጋጀነን ወይ? በቃሉ አድገናል ወይ? በመንፈሳዊ ሕይወታችን አድገናል ወይ? አሁን ያለነው የጾም ወቅት ላይ በጣም የምንወዳት በዓመት ናፍቀን የምንባረክባት ጾመ ፍልሰታ ላይ ነው የምንገኘው። ግን ይህንን ጾም ከልምድ ባለፈ በሕይወት በዓላማ አጀንዳ ኖሮን በትክክል እየጾምነው ነው ወይ? ከጾሙ በኋላ ምንድን ነው የምንጠብቀው ነገር? ወይስ በቃ ጾሙ ሲያልቅ አለቀ ብለን ወደ ቀደመ ሕይወታችን የምንመለስ ነው? ንስሐ ያልገባን ሰዎች በዚህ ጾም እግዚአብሔርን ለምነን ንስሐ ገብተን ወደ ሥጋ ወደሙ ለመቅረብ ዓላማ አለ? ከተለያየ ክፉ ልማዳችን ለመውጣት የተቸገርን ሰዎች በዚህ ጾም እግዚአብሔር ረድቶን እመቤታችን በምልጃው አግዛን ከዚህ ክፉ ልምዳችን ለመውጣት አቅደናል። አያችሁ፣ ይህንን ማድረግ ካልቻልን ጾማችን ዝም ብሎ የልምድ ነው ማለት ነው። ምልልሳችን ዝም ብሎ የልምድ ነው ማለት ነው።
ማደጋችን በነገር ሁሉ የሚገለጥ እንዲሆን ነው የእግዚአብሔር ቃል የሚነግረን። በቃሉ ማደግ አለብን። በመንፈሳዊ ሕይወታችን ማደግ አለብን። በበጎ ስራ ማደግ አለብን። ይህንን ለማድረግ ደግሞ ከኛ የሚጠበቀው ምንድን ነው ሲባል ቃሉን ዕለት ዕለት በማጥናት፣ ቅድም እንዳልነው ቃሉን በማጥናት ማደግ አለብን። መጽሐፍ ቅዱስ የሚነግረን ይህንን። ኦሪት ዘዳግም ምዕራፍ 13 ቁጥር 4 ላይ ስናነብ እንዲህ ይላል፣ አምላካችሁን እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ ይላል ሊቀ ነቢያት ሙሴ። አያችሁ፣ አምላካችሁ እግዚአብሔርን ምን በሉ? ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ ይላል የእግዚአብሔር ቃል። ኦሪት ዘዳግም ምዕራፍ 30 ቁጥር 14 ላይ ስናነብ የአምላካችን የእግዚአብሔር ቃል እንዲህ ነው የሚለው። ኦሪት ዘዳግም ምዕራፍ 30 ቁጥር 14 ላይ ስንመለከት የእግዚአብሔር የአምላካችን ቃል እንዲህ ይላል። ኦሪት ዘዳግም ምዕራፍ 30 ቁጥር 14 ላይ፣ ነገር ግን ታደርገው ዘንድ ቃሉ በአፍህና በልብህ ውስጥ ለአንተ እጅግ ቅርብ ነው ይላል የእግዚአብሔር ቃል። ምን ትለው ዘንድ? ነገር ግን ታደርገው ዘንድ ቃሉ በአፍህና በልብህ ውስጥ ለአንተ እጅግ ቅርብ ነው ይላል። ቃሉን ለማድረግ የተዘጋጀን መሆን አለብን ማለት ነው። ቃሉን ለመኖር የተዘጋጀን፣ እንደ እግዚአብሔር ፈቃድ ለመኖር፣ እግዚአብሔር በሚደሰትበት በጎና መልካም ሕይወት ለመኖር ራሳችንን በማዘጋጀት መመላለስ እንዳለብን የአምላካችን የእግዚአብሔር ቃል ይነግረናል ማለት ነው። ሮሜ ምዕራፍ 10 ከቁጥር 8 እስከ 17 ላይ ስንመለከት ሐዋርያው ቅዱስ ጳውሎስ እንዲህ ይላል። ሮሜ መልእክት ምዕራፍ 10 ከቁጥር 8 ጀምሮ እስከ 10 ላይ ስንመለከት የሐዋርያው የቅዱስ ጳውሎስ ቃል እንዲህ ነው የሚለን። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና፣ በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ አንዱ ጌታ የሁሉ ጌታ ነውና፣ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል የእግዚአብሔር ቃል። ስለዚህ የእግዚአብሔር ቤተሰቦች በቃሉ ለማደግ ራሳችንን ማዘጋጀት የሚጠበቅብን እንደሆነ እንረዳለን። የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል ምሳሌ 9:10 ላይ። ቅዱሱንም ማወቅ ደግሞ ማስተዋል። የጥበብ መጀመሪያው ብቻ አይደለም፣ መጨረሻውም እግዚአብሔርን መፍራት ነው። ቅዱስ ዲዮስቆሮስ በቅዳሴው ላይ ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ። ጥበብ ግን መድኃኒታችን ነው፣ በሥጋው መቆረስ ያዳነን፣ በደሙ መፍሰስ የተወዳጀን፣ ለመንግሥቱም የመረጠን ብሎ ይናገራልና የጥበብ መጀመሪያው እግዚአብሔርን መፍራት ቅዱሱንም ማወቅ ደግሞ ማስተዋል እንደሆነ መረዳት ይገባናል፣ ያስፈልገናል ማለት ነው። እግዚአብሔር ቤተሰቦች እንግዲህ በቃሉ ለመለወጥ ራሳችንን ካዘጋጀን እግዚአብሔር በቃሉ ይለውጠናል፣ ያሳድገናል። ከእኛ የሚጠበቀው ለማደግ ዝግጁ መሆን ነው። በመጽሐፍ ቅዱስ ውስጥ በእግዚአብሔር ቃል እንደሚታደግ ማሳያ የሚሆኑ በጣም ብዙ ሰዎችን ማንሳት እንችላለን። ግን ለትምህርታችን ማሳያ እንዲሆነን የአንድ ሰው ሕይወት ብቻ ተመልክተን እናልፋለን። በዚህ በዮሐንስ ወንጌል ላይ ታሪኩ ተመዝግቦ የምናገኘው አንድ አይሁዳዊ ሰው አለ። የዮሐንስ ወንጌል ምዕራፍ 3 ላይ ታሪኩን የምናነብለት ከፈሪሳውያን ወገን የሆነ የአይሁድ አለቃ የሚሆን ኒቆዲሞስ የሚባል አንድ ሰው ነበረ ብሎ ቅዱስ ዮሐንስ የጻፈለት የመዘገበለት ሰው ታሪክ እናነባለን። እንግዲህ ኒቆዲሞስ በቃሉ እንዴት ሰው ማደግ እንዳለበት አስተማሪ ሕይወት ካላቸው ሰዎች አንዱ ነው። እንዴት ነው ኒቆዲሞስ በእግዚአብሔር ቃል ያደገው?
እግዚአብሔርን ወደ መምሰል ያደገው እንዴት ነው ስንል የዮሐንስ ወንጌል ሶስት ምዕራፎች ላይ ነው ታሪኩ የተጻፈው። በሶስቱ ምዕራፎች ውስጥ የኒቆዲሞስን እድገት በሚገርም ሁኔታ እንመለከታለን። ክርስቲያኖች፣ እግዚአብሔር ለሁላችንም ማስተዋል ያድለን። የኒቆዲሞስ ታሪክ ዮሐንስ ወንጌል ምዕራፍ 3፣ ምዕራፍ 7 እና ምዕራፍ 19 ላይ ነው የምናገኘው። ሶስቱ ምዕራፎች ላይ ግን እንደምናውቀው የመጀመሪያው ምዕራፍ ላይ በሌሊት መጥቶ ከጌታ ዘንድ እንደተማረ ነው የምናየው አይደል? የተማረውም ደግሞ ስለ ሕይወት ነው። የአይሁድ አለቃ ነው፣ ምሁረ ኦሪት ነው፣ ባለጸጋ ነው፣ ባለስልጣን ነው። 71 member ካለው የአይሁድ ሸንጎ አባል መካከል አንዱ ነው ኒቆዲሞስ። በክርስቶስ ላይ ሞት የፈረደ ጉባኤ አባል ነው ኒቆዲሞስ። ግን በሌሊት ወደ ጌታ መጥቶ ስለ ሕይወት ተማረ፣ ስለ ዳግም ልደት ተማረ። ሰው ድጋሚ ስለሚወለድበት ምስጢር ጌታ አስተማረው። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም፣ ምክንያቱም ከሥጋ የተወለደ ሥጋ ነውና ከመንፈስም የተወለደ መንፈስ ነው ብሎ ለኒቆዲሞስ ስለ ድጋሚ መወለድ፣ ስለ ዳግም ልደት፣ በጥምቀት ስለሚገኘው ዳግም ልደት ጌታ እንዳስተማረው እንመለከታለን። ኒቆዲሞስ ይህንን የሕይወት ትምህርት ተምሮ ወደ ቀደመ ሕይወቱ አልተመለሰም። የሚገርመው ነገር እሱ ነው። አንዳንድ ጊዜ ሰው የእግዚአብሔርን ቃል ከሰማ በኋላ፣ የሕይወትን ቃል ከተረዳ ካወቀ በኋላ ወደ ቀድሞ ሕይወቱ ወይም ወደ ነበረበት ያለማወቅ፣ የኃጢአት፣ የርኩሰት፣ የአመፅ ሕይወት ለመመለስ ከባድ ነው። አንዳንድ ሰዎች ግን ይመለሳሉ። በኒቆዲሞስ ሕይወት ውስጥ የምናየው ግን እሱን አይደለም። ክርስቲያኖች፣ ያንን የገባውን እውነት ለመኖር ወስኖ ከሱ የሚጠበቀውን ሲያደርግ ነው በኒቆዲሞስ ሕይወት ውስጥ የምንመለከተው። ይህንንም በዮሐንስ ወንጌል ምዕራፍ 7 ቁጥር 45 ጀምረን ስናነብ እናገኘዋል። የዮሐንስ ወንጌል ምዕራፍ 7 ቁጥር 45 ጀምሮ እንዲህ ይላል። ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያላመጣችሁት ስለምን ነው አሏቸው። እንግዲህ ይሄ ክፍል የሚነግረን ፈሪሳውያን እና ሰዱቃውያን፣ እነዚህ በክርስቶስ ላይ በጠላትነት የተነሱ በዘመኑ የነበሩ ሰዎች ክርስቶስን ይዘው እንዲያመጡት ሎሌዎችን ወይም አገልጋዮችን ልከው ነበር። ነገር ግን የተላኩት ሎሌዎች፣ ክርስቶስን አስረው እንዲያመጡ የተላኩት ሎሌዎች አገልጋዮች ከመጡ በኋላ ስለሆነው ነገር ነው የሚናገረው ክፍሉ ማለት ነው። ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያላመጣችሁት ስለምን ነው አሏቸው። ሎሌዎቹም እንደዚህ ሰው ማንም እንዲህ ከቶ አልተናገረም ብለው መለሱ። የተላኩበትን ሐሳብ አስረስቶ በቃሉ ማርኮ ሕይወታቸውን ለወጠው ክርስቶስ። ክብርና ምስጋና ለስሙ ይሁን። ሎሌዎቹም እንደዚህ ሰው ማንም ከቶ አልተናገረም ብለው መለሱ። እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁን? ከአለቆች ወይስ ከፈሪሳውያን በእርሱ ያመነ አለን? አሁን ይሄ አባባል በቀጥታ የሚመለከተው ኒቆዲሞስን፣ ኒቆዲሞስ የዚህ ጉባኤ አባል ስለሆነ፣ ነገር ግን ሕግን የማያውቀው ይህ ሕዝብ ርጉም ነው ብለው መለሱላቸው። ከእነርሱም አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን? አላቸው ይላል። አሁን ተመልከቱ፣ ኒቆዲሞስ ሕግ አዋቂ ነው። የዚህ ጉባኤ አባል ነው። አይሁድ ሕግ ጠንቃቂዎች ናቸው። ሕግን እንጠብቃለን፣ ከሕግ ነጥብ የምታክለው እንኳን በምድር ላይ እንድትወድቅ አንፈቅድም የሚሉ ተመጻዳቂዎች ናቸው። ግን ሕግን መልሰው ሲሽሩ ደግሞ እንመለከታለን። አሁን ኒቆዲሞስ ለክርስቶስ ወግኖ፣ ለእውነት ወግኖ ሕጉ የሚለውን ነው እየጠቀሰ ያለው። ተመልከቱ። ሕጋችን አለ አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን የሚል ጥያቄ ጠየቃቸው። አሁን ይሄ ኒቆዲሞስ ጥያቄ ትክክል በሕጉ ላይ ያለ እውነተኛ ሕግ ነው። ግን ምን አሉት መሰላችሁ? እነርሱም መለሱና አንተ ደግሞ ከገሊላ ነህን? አያችሁ፣ መልሳቸው የሽንፈት ነው። እሱ የጠየቀው ስለ ሕጉ ነው። እነሱ ደግሞ ስለ እሱ ነው የሚያወሩት። ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳል ወይ ብሎ ነው የጠየቃቸው። ምን ብለው መለሱለት እነሱ? አንተ ደግሞ ከገሊላ ነህን? የኢየሱስ ደቀ መዝሙር ነህ ወይ? በእሱ ትምህርት አምነሃል ወይ ነው እያሉት ያሉት። አንተ ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። እያንዳንዱም ወደ ቤቱ ሄደ ይላል። አሁን ተመልከቱ፣ ኒቆዲሞስ እዛ በሌሊት ከጌታ እግር ስር መጥቶ የተማረውን የሕይወት ትምህርት እውነተኛ ለሆነው የሕይወት ጌታ በመመስከር ለእውነት ሲቆም ነው እዚህ ክፍል ላይ የምንመለከተው። ክርስቶስ በሕጉ የሚፈረድበት ምንም አይነት ወንጀል እንደሌለበት፣ ምንም አይነት ጥፋት እንደሌለበት ነው ሕጉን ጠቅሶ እየተከራከረ ያለው፣ እነሱ ባይቀበሉትም ማለት ነው። ስለዚህ በዚህ ክፍል ውስጥ የምንረዳው ቁም ነገር ምንድን ነው? ክርስቲያኖች በኒቆዲሞስ ሕይወት ውስጥ ያለውን የመንፈሳዊ ሕይወት እድገት ነው። አንድ ሰው እውነተኛ የሆነውን የእግዚአብሔርን ቃል ይሰማል፣ የእውነትን ቃል ይሰማል። ወደ እውነት ወደ ትክክለኛው የሕይወት መንገድ ገብቶ በጥምቀት በምስጢራተ ቤተ ክርስቲያን በቅዱስ ቁርባን መንፈሳዊ ሕይወቱን ይጀምራል። ያንን የጀመረውን መንፈሳዊ ሕይወት ግን የራሱን መዳን በመፈጸም እስከ ሕይወቱ ፍጻሜ ድረስ የሚቀጥልበት እንደሆነ ያሳየናል። አንዱ ለእውነት መቆም ነው። ለእውነት ምስክር ለመሆን ራስን ማዘጋጀት ነው። እውነት ደግሞ ክርስቶስ ነው። እውነት ደግሞ ነፃ ያወጣል። ለእውነት የሚከፈል ዋጋ እንኳን ቢኖር ከፍሎ በዘላለማዊው በሰማያዊው የእግዚአብሔር መንግሥት የሚጠብቀንን ክብር እያሰብን ስለ እውነት ዋጋ ለመክፈል መዘጋጀት ነው የሚጠበቅብን። ኒቆዲሞስ ይህንን ሲያደርግ እንመለከተዋል። ሦስተኛውና የመጨረሻው ነገር ምንድን ነው? እዚሁ የዮሐንስ ወንጌል ምዕራፍ 19 ከቁጥር 39 ጀምረን እስከ 42 ላይ ደግሞ ስንመለከት ኒቆዲሞስ ለቃሉ ሕይወቱንም ጭምር ቢሆን ለመስጠት ተዘጋጅቶ ያደረገውን የመጨረሻ ነገር እንመለከታለን። የዮሐንስ ወንጌል ምዕራፍ 19 ከቁጥር 37 ጀምረን ያለውን የእግዚአብሔርን ቃል እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችንም ኃጢአትና በደል በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ በፈቃዱ ቅድስት ነፍሱን ከቅዱስ ሥጋው ለይቶ ከሞተ በኋላ ሥጋው በመስቀል ላይ ነበር የነበረው። ደቀ መዛሙርቱ በሙሉ ተበታትነዋል። በመስቀሉ ስር የነበሩ በጣም ጥቂት ሰዎች ብቻ ናቸው። እመቤታችን ቅድስት ድንግል ማርያምን ጨምሮ ቅዱሳት አንስትና ከደቀ መዛሙርቱ መካከል ደግሞ ወንጌላዊው ቅዱስ ዮሐንስ ብቻ ናቸው የነበሩት። ስለዚህ በዚህ ወቅት ሁለት እውነተኛ ሰዎች እንደመጡ መጽሐፍ ቅዱሱ ይነግረናል። የዮሐንስ ወንጌል ምዕራፍ 19 ቁጥር 38፣ ከዚህም በኋላ አይሁድን ስለፈራ በስውር የኢየሱስ ደቀ መዝሙር የነበረ፣ አስተውሉ፣ ማንን ስለፈራ አለ? አይሁድን ስለፈራ በስውር የኢየሱስ ደቀ መዝሙር የነበረ የአርማትያሱ ዮሴፍ የኢየሱስን ሥጋ ሊወስድ ጲላጦስን ለመነ። ጲላጦስም ፈቀደለት። ስለዚህም መጥቶ የኢየሱስን ሥጋ ወሰደ። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት ይላል። አሁን እነዚህ ሰዎች የሰሩት ሥራ የሚደንቅ ሥራ ነው። የሚደንቅ ሥራ ነው። እግዚአብሔር መቼም እንድንሰራው የፈቀደልንን ሥራ ሰርቶ እንደማለፍ የመሰለ ትልቅ ጸጋ የለም። በመጽሐፍ ቅዱስ ላይ አሁን ይሄ የአርማትያሱ ሰው ዮሴፍ እዚህ ክፍል ላይ ብቻ ነው ታሪኩ ያለው። ለራሱ ባለጸጋ ስለነበረ ለራሱ ያዘጋጀው የመቃብር ስፍራ ነበረ። ጌታን በዚህ መቃብር ያሳረፈ ዕድለኛ ሰው ነው። ክርስቶስንም ደግሞ ከመስቀል ለማውረድ በነፍሱ ተወራርዶ ወደ ጲላጦስ መጥቶ የጠየቀና የተፈቀደለት ከኒቆዲሞስ ጋር የመጣ ሰው ነው። ኒቆዲሞስም ደግሞ እንዲሁ ባለጸጋ ስለነበረ 100 ልጥር ከርቤና የሬት ቅልቅል ይዞ መጥቶ የኢየሱስን ሥጋ የገነዘ ታላቅ ሰው ሆነ። አያችሁ፣ እግዚአብሔር የሰጠንን ስጦታ፣ እግዚአብሔር የሰጠንን ጸጋ በአግባቡ ስንጠቀምበት እግዚአብሔር ብዙ በረከትና ጸጋን ይሰጠናል። እነዚህ ሁለት ሰዎች የክርስቶስን ሥጋውን፣ ቅዱስ ሥጋውን ገንዘው ወደ መቃብር ያወረዱ ናቸው። አሁን በቤተ ክርስቲያናችን አገልግሎት ጸሎት ላይ፣ በኪዳን ጸሎት፣ በቅዳሴ መካከል ላይ የምንጸልየውን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት የሚለውን ጸሎት ጌታ የነገራቸው ለእነዚህ ሁለት ቅዱሳን ነው፣ ለዮሴፍና ለኒቆዲሞስ። ሲገንዙት ዝም ብለው ነበረ የገነዙት። ነገር ግን ጌታ ዓይኑን ግልጥልጥ አድርጎ እንደ ሩቅ ብእሲ፣ እንደ ተራ ሰው ዝም ብላችሁ ትገንዙኛላችሁ ወይ? እንዲህ እያላችሁ ገንዙኝ ብሎ ይህንን ጸሎት ነገራቸው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ እያልን የምንጸልየውን ጸሎት ጌታ ለእነዚህ ሁለት ቅዱሳን ያስተማረው እንደሆነ እንመለከታለን። ስለዚህ መንፈሳዊ ሕይወት በዚህ ልክ የሚያድግ መሆኑን ከኒቆዲሞስ ሕይወት እንማራለን ክርስቲያኖች። ስለዚህ በመንፈሳዊ ሕይወታችን ስር ከመስደድ ቀጥሎ ሌላው የሚጠበቅብን ነገር ማደግ ነው ማለት ነው። ክርስቲያኖች በመንፈሳዊ ሕይወታችን ማደግ እንዳለብን መጽሐፍ ቅዱስ በብዙ ስፍራ ላይ ይነግረናል። የዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 3 ቁጥር 18 ላይ ስንመለከት የአምላካችን የእግዚአብሔር ቃል እንዲህ ነው የሚለው። የሐዋርያው የቅዱስ ዮሐንስ መልእክት ላይ ቅዱስ ዮሐንስ በመልእክቱ እንዲህ ይለናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 18 ላይ እንመልከት። ልጆቼ ሆይ፣ በሥራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። አያችሁ፣ ያደገ ክርስቲያን ፍቅሩ በተግባር የሚገለጥ፣ በቃልና በአንደበት ብቻ የሆነ አይደለም፣ በተግባርም ጭምር የሆነ። ሐዋርያው ቅዱስ ያዕቆብ እንደሚለው የተራቡ ሰዎች ቢኖሩ ሂዱና እሳት ሙቁ ጥገቡም ብንላቸው ምን ይጠቅማቸዋል እንዳል፣ ሃይማኖታችንን በምግባር የምንገልጥ፣ ሃይማኖት ያለ በጎ ስራ፣ ያለ መልካም ስራ ሙት እንደሆነ ይሄንን ተረድቶ የሚኖርበት፣ የሚገልጠው፣ በተግባር የሚያሳየው የሚሆን ነው ማለት ነው። ትክክለኛ በመንፈሳዊ ሕይወቱ ያደገ ክርስቲያን ማለት ነው። ኤፌሶን ምዕራፍ 4 ከቁጥር 13 እስከ 16 ላይም ሐዋርያው ቅዱስ ጳውሎስ እንዲህ ይላል። ኤፌሶን ምዕራፍ 4 ከቁጥር 13 እስከ 16 ስንመለከት ቅዱስ ጳውሎስ እንዲህ ይላል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 13 ጀምሮ እንዲህ ይላል። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት ወደ መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል ቅዱስ ጳውሎስ። አያችሁ፣ ደግሜ ላንብብላችሁ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ፣ አስተውሉ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሠራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። አያችሁ። ስለዚህ ክርስቲያን የሚያድገው ወደ ማን ነው ከተባለ ራስ ወደ ሆነው ወደ ክርስቶስ። የምናድገው ራስ ወደ ሆነው ወደ ክርስቶስ እንደሆነ ቅዱስ ጳውሎስ በዚህ ክፍል ላይ ነግሮናል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ጀምሮ ደግሞ ያለውን እንመልከት። የሐዋርያው የቅዱስ ጴጥሮስ መልእክት ሁለተኛው ምዕራፍ 1 ከቁጥር 2 ጀምሮ እስከ 14 ስንመለከት እንዲህ ይላል ቅዱስ ጴጥሮስ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ አስተውሉ ክርስቲያኖች፣ የምንመላለሰው ሁልጊዜ የጠራንን በማወቅ መሆን አለበት። የተጠራንበትንም ጥሪ በመረዳት መሆን አለበት። የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን፣ የተጠራነው ለሕይወት ነው። የተጠራነው እግዚአብሔርን ለመምሰል ነው። የተጠራነው ለዘላለማዊ ክብር ነው። የተጠራነው ለቅድስና ነው። የጥሪያችን ፍጻሜ ምንድን ነው ከተባለ ባጭሩ ቅድስና ነው ወገኖች። ቴዎሲስ የሚባለው በቴዎሎጂ ቋንቋ እሱ ነው። ለባሴ ክርስቶስነት፣ ክርስቶስን መምሰል ነው። ስለዚህ እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ ካለ በኋላ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ፣ አስተውሉ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ አለ። ከምን ባህሪ ተካፋዮች? ከመለኮት ባህሪ ተካፋዮች፣ አማልክት ዘበጸጋ እንድትሆኑ ማለት ነው። ከመለኮት ባህሪ ተካፋዮች በተስፋም ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ፣ አስተውሉ አሁን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ አለ። አሁን እኛ እየጨመርን ነው እየቀነስን ነው ያለነው? በመንፈሳዊ ሕይወታችን ክርስቲያኖች እየቀነስን ከሆነ እያደግን አይደለም ማለት ነው። ለጸሎት የነበረን ቦታ እየጨመረ ነው ወይስ እየቀነሰ ነው? የምንጸልይበት ጊዜ እያጠረ ነው ወይስ እየረዘመ ነው የመጣው? እግዚአብሔር ፊት ለጸሎት ስንቆም ደስ እያለን ነው ወይስ በተሰላቸ መንፈስ ውስጥ ሆነን ነው የምንቆመው እግዚአብሔር ፊት? በመንፈሳዊ ሕይወታችን መጨመር ነው ያለብን ወገኖች። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ዕውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። ጨምሩ የተባልናቸውን ነገሮች ደግሜ ላንብብላችሁ። በእምነታችሁ ምንን ጨምሩ አለ? በጎነትን ጨምሩ። እምነት ያለ በጎነት አይጠቅምም ማለት ነው። በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና ይላል። ይገርማል። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና ይላል። ተመልከቱ፣ ከላይ የዘረዘራቸውን ጨምሮ የተባልነውን ነገሮች ማለት ነው። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ብዙዎቻችን እንደዚህ ነን ወገኖች። በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለም ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋል አለ። ስለዚህ በመንፈሳዊ ሕይወታችን ስናድግ እነዚህን ነገሮች እየጨመርን የምንሄድ እንደሆነ በደንብ በደንብ መረዳት ማስተዋል ይገባናል። የእግዚአብሔር ቤተሰቦች፣ ተጨማሪ ጥቅሶችን ልስጣችሁ። ኤፌሶን ምዕራፍ 4 ከቁጥር 17 እስከ 32ን በደንብ ስንመለከተው እንደዚሁ በመንፈሳዊ ሕይወታችን እንዴት ማደግ እንደሚጠበቅብን፣ እንዴት ማደግ እንደሚገባን፣ በምን አይነት ሕይወት በማደግ እግዚአብሔርን ደስ እንደምናሰኝ ቅዱስ ጳውሎስ በዚህ ክፍል ላይ በደንብ ነው የሚያስረዳን። ላንብብላችሁ። ኤፌሶን 4:17፣ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ መሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ እያለ ቅዱስ ጳውሎስ ይነግረናል፣ ያስተምረናል። እዚሁ ኤፌሶን መልእክት ምዕራፍ 5 ከቁጥር 1 እስከ 20 ላይም ስንመለከት እንደዚሁ በመንፈሳዊ ሕይወታችን እንዴት ማደግ እንዳለብን ያስረዳናል። ሌላው በመንፈሳዊ ሕይወታችን ማደግ የሚጠበቅብን በጎ በማድረግ ነው። በመልካም ስራ በማደግ፣ በበጎ ስራ ማደግ አለብን። እድገት ወደ ላይ ወደ እግዚአብሔር፣ ወደ ጎን ወደ ሰው፣ ወደ ታችን መሰረት ለመያዝ፣ ለመታነጽ፣ ስር ለመስደድ እንደሆነ አይተናልና ይህንን በማድረግ ማደግ እንደሚገባን የእግዚአብሔር ቃል ያስረዳናል። ማቴዎስ 5:16 ላይ ጌታችን መልካሙን ስራችሁን አይተዋል፣ ፍቅራችሁን፣ ትህትናችሁን፣ መዋደዳችሁን፣ ሃይማኖታችሁን፣ ቅንነታችሁን፣ በጎ ስራችሁን ተመልክተው አይተው በሰማያት ያለውን አባታችሁን እግዚአብሔርን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ ብሎ ጌታችን አስተምሮናል። በመንፈሳዊ ሕይወቱ ያደገ ክርስቲያን ብርሃኑ ነው በሰው ፊት የሚበራው። ክርስትናማ እንደሱ ነው፣ ክርስትናማ እንደሷ ነው። ምን አይነት እውነተኛ ሃይማኖት ቢሆን ነው ክርስትና እንደዚህ መልካም ሰዎች የሆኑት፣ እንደዚህ በፍቅር የሚመላለሱት፣ እንደዚህ ሰውን የሚያከብሩት መባል ነው ያለብን። ሮሜ 13 ከቁጥር 8 እስከ 10ም ላይ ስንመለከት ቅዱስ ጳውሎስ እንደዚሁ ያስረዳናል። ሮሜ ምዕራፍ 13 ከቁጥር 8 እስከ 10 ላይ እንዲህ ነው የሚለው ቅዱስ ጳውሎስ፦ እርስ በርሳችን ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው ይላል። ሁሉ በፍቅር ካልሆነ ደግሞ ዋጋ የለውም። ሁሉ በፍቅር መሆን አለበት። የምናደርገውን ሁሉ በፍቅር ማድረግ አለብን። ስለ ፍቅር ማድረግ አለብን። ምክንያቱም ፍቅር የሕግ ሁሉ ፍጻሜ ስለሆነ ይህንን እንድናደርግ ይገባናል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ በመንፈሳዊ ሕይወታችን ስር መስደድ አለብን፣ በእውነተኛው ሃይማኖት ላይ መታነጽ አለብን ብለን ባለፈው ሳምንት አይተናል። ዛሬ ደግሞ ማደግ፣ በመንፈሳዊ ሕይወታችን ማደግ አለብን፣ መጨመር አለብን። በጎውን ነገር እየጨመርን ክፉውን ነገር መቀነስ አለብን። እግዚአብሔርን ወደ መምሰል ማደግ ስለሆነ የተጠራንበት ዋናው ጥሪ፣ ይሄንን እያደረግን በመንፈሳዊ ሕይወታችን የምናድግ እውነተኛ ክርስቲያኖች እንድንሆን ነው የተጠራነው። እንግዲህ አጽዋማቱ፣ እነዚህ የበረከት ጊዜያት ለዚህ ነው የሚጠቅሙን። አሁን በዚህ ወቅት በመንፈሳዊ ሕይወታችን እንድናድግ ነው ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ፣ ቅዳሴው፣ ሰዓታቱ፣ ማህሌቱ ሁሉ የሚያግዘን በመንፈሳዊ ሕይወታችን እንድናድግ፣ ጾማችን በእግዚአብሔር ፊት የተወደደ እንዲሆን እግዚአብሔርን ደስ በሚያሰኝ መንገድ ስንጾመው እግዚአብሔር ይቀበለዋል። ትንቢተ ኢሳይያስ ምዕራፍ 58ን እናንብብ ሁላችን፣ እንዴት ያለ ጾም እግዚአብሔር እንደሚቀበል። በነገራችን ላይ እግዚአብሔር የሚቀበለውና የማይቀበለው ጾም እንዳለ ታውቃላችሁ። እግዚአብሔር የሚቀበለው ጾም አለ፣ እግዚአብሔር የማይቀበለው ጾም አለ። ሁለቱንም በትንቢተ ኢሳይያስ ምዕራፍ 58 ላይ በግልጽ ነግሮናል። እግዚአብሔር የሚቀበለው ጾም ምን አይነት እንደሆነ፣ እግዚአብሔር የማይቀበለውም ጾም ምን አይነት እንደሆነ ነግሮናልና ጾማችን የተወደደ እንዲሆን፣ ጾማችን ምላሽ የሚያሰጠን እንዲሆን፣ ጾማችን በእግዚአብሔር ፊት ዋጋ የሚያሰጠን እንዲሆን እንደ እግዚአብሔር ፈቃድ መሆን አለበት፣ በትክክለኛው መንገድ መሆን አለበትና ይህንን አድርገን በመንፈሳዊ ሕይወታችን እንድናድግ አምላካችን እግዚአብሔር ሁላችንንም በቸርነቱ ይርዳን። በሚቀጥለው ሳምንት ደግሞ የመጨረሻውን የመንፈሳዊ እድገት ክፍል ፍሬ ማፍራት ነው። ስር መስደድ፣ በመንፈሳዊ ሕይወት ማደግ እና የመጨረሻው ማፍራት ይጠበቅብናል እና ፍሬ ማፍራት የሚለውን ደግሞ በሚቀጥለው ጊዜ እናያለን። ያስተማረን የመከረን በቅዱስ ቃሉ ያጽናናን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር። ዲያቆን ክርስቶፎሮስ አለ?